ዮሐንስ ድንግል ዮሐንስ ድንግል ነቢየ ልዑል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምንወዳቸው የምናከብራቸው ለእኔ ደግሞ የበረሃ ጓድ የሆኑ ብፁዕ አቡነ መቃርዮስ ጅጅጋን ያቀኑ መሬት እየተኙ ብዙ ዋጋ ከፍለው ወደ ምዕራብ ካናዳ ሄደዋል። ዛሬ ዶላር ይዞ ይመጣል ብዬ አስባለሁ። ቅዱስ ሲኖዶስ አባል ታላቁ ወንጌላዊ አባት ጸባቴ አባ ወልደ ማርያም ደብረ አሚን ነው ታደል? ተቀይረዋል። አይ የቤተ ክህነት ሹመት ስለማይታወቅ ነው። የደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን አስተዳዳሪ ክቡር አባታችን የጻድቃኔ ዮሐን ሞገስ ሆነው በኩረ ትጉሃን መምህር አባ ወልደ ኢየሱስ ኃይለ ኢየሱስ፣ የወይራ የተባለው ስም አልተሰጠኝም። የወይራ አስተዳዳሪ በቃ ቀደም የተጠራችው የኪነ ጥበብ ባለሙያዎች መቅዲ ማርቲ፣ የኪነ ጥበብ ባለሙያዎች ለቤተ ክርስቲያን ትልቅ ዋጋ ይከፍላሉ። መድረኩን የምንዳፈረው እኛ አገልጋዮች ነን። እነሱ በፍርሃት ነው የሚመጡት። እስቲ አንድ ጊዜ ለኪነ ጥበብ ባለሙያዎች እግዚአብሔርን አመስግኑ። ይሄ missed call ወይ ቀንታችኋል ወይ missed call ነው። በደንብ አድርጋችሁ። ማህበረ መጥምቀ መለኮት ቅዱስ ዮሐንስ 30ኛ ዓመት ሊከበር ነው። ይህ ማህበር ገዳማትን የረዳ፣ በዝማሬ ያጀበ፣ የፈራረሱ የተዘነጉትን አብያተ ክርስቲያናትን ያሳነጸ፣ ግሸን ደብረ ከርቤ ላይ ጽዳትን እያጸዳ ታላቅ ስራን የሚሰራ የሚዋደዱ እህትና ወንድም የሆኑ ማህበራት ናቸው። ማህበሩን እንኳን ደስ አለ ብላችሁ ደንብ አድርጋችሁ አመስግኑልን። 30ኛ ዓመት ብዙ ዝማሬን ዘምረዋል። ዛሬ አዲስ ዝማሬን ያስመርቃሉ። ሰብአዊነት ስራ በመስራት ሕፃናትን የሚረዱ ሁለገብ ስራ የሚሰራ ማህበር ነው። በዚህ ወቅት 30 ዓመት መቆየት በጣም በጣም ከባድ ነው። እንደውም ቅድም ሳይ ብዙዎቹ መስራቾች አሉ። የኛ ማህበረ ወይንዬ አቡነ ተክለ ሃይማኖት 30 ዓመታችን ታህሳስ አልፏል። ከመስራቾች ውስጥ ሁለት ሰው ብቻ ነን የቀረ ነው። እኔና ቲጂ አሁን አሜሪካን ያለችው ሁለት ሰው ብቻ ይወጣል ይገባል፣ ይወጣል ይገባል። እነዚህ ግን ብዙዎቹ 30 ዓመት መቆየታቸው የእግዚአብሔር ቸርነት ነው። ሌላው ቅድም ሲናገሩ የዝናቧ እመቤትን ተናግረዋልና አንድ ምስክርነት ልስጥ። ወደዛ ጋበዙኝ ኢሉ ኪዳነ ምሕረት ዝናብ ይዘንባል አሉ። እናንተ ደግሞ ቀልዳቸው አያልቅም አልኩኝ። ቴዲ ነበር አብሮኝ። እዛ እንደደረስን ያረፍኩበት ድንኳን ላይ የዘነበው ዝናብ ጠዋት እኔም አመኛለሁ ብዬ ምስክርነትን ሰጥቻለሁ። ክብርና ምስጋና ለድንግል ማርያም ይሁን። እውነት ነው። የዝናቧ እመቤት በቪዲዮ ቀርጬ የነበረውንም ሂደት በገዳማት ታሪክ ላይ አቅርቤያለሁ። አሁን የምርቃቱ ስነ ስርዓት ይካሄዳል። ብፁዕ አባታችን ብፁዕ አቡነ መቃርዮስ ወደ አውደ ምሕረቱ ከጸባቴው ጋር እንዲሁም አባታችን በኩረ ትጉሃን ወደዚህ ይመጡልናል። መርሃ ግብሩ በደመቀ መልኩ ይጀመራል። እናንተም በእልልታና በጭብጨባ ታጅባላችሁ። ዛሬ ገርጂ ከሚገኘው ከቅድስት ማርያም ቤተ ክርስቲያን ቀጥታ ስርጭት በደረጀ ዘወይንዬ ሚዲያ የሚካሄደው የመጥምቀ መለኮት ቅዱስ ዮሐንስ ማህበር የተመሰረተበትን 30ኛ ዓመትና ያዘጋጀው የመዝሙር ምርቃት ይሆናል። እንግዲህ ብፁዕ አባታችን ደሴ ተገኝተው ባለፈው የመዝሙር የጰራቅሊጦስ ዝማሬን በጥሩ መልኩ አድርገዋል።
እኔ ትላንት ነው ከኮምቦልቻ የመጣሁት። በየደብሩ ሁሉ ሄደው ካልጎበኘው ብለው ጎብኝተው ከንቲባውንም በጥሩ መልኩ አናግረዋል ብለዋል። ክበሩልን። እንዲህ አይነት አባቶችን አያሳጣን። እንዲህ ነው የምንፈልገው እናንተን ለችግር ጊዜ እንዲህ ነው። ቤተ ክርስቲያን አንዲት ናት ብለው የትም የማይቀሩ አባት፣ ሁሉ ጋር የሚገኙ አባት። አሁን ደሴ እኮ የእሳቸው ሀገረ ስብከት አይደለም። ተገኙ፣ ኮምቦልቻ ተገኝተው አገልግለው የመጡ አባት ናቸው። ዛሬ ደግሞ እዚህ ማህበር ላይ ተገኝተዋል። ምርቃቱ በይፋ ተጀምሯል።
አዋጅ! አዋጅ! ተራራው ዝቅ ይበል፣ ጎባጣውም ይቅና። ሁለት ያለው አንድ ለሌለው ይስጥ። የክብር ባለቤት ንጉሥ ኢየሱስ ክርስቶስ ሙሽራ ለመቀበል ልቡናችሁ ይደላደል። መንግሥተ ሰማያት ቀርባለችና ንስሐ ግቡ።
እመ ገዘምዎ እዝኖ እምነ መጽሐፍ ቀኖት
ኑ።
ኢይሰምዕ ቂርቆስ
እመ ገዘምዎ እዝኖ እምነ መጽሐፍ ቀኖት እምድኅረ ተከለ ዓይኖ።
ኢይሰምዕ ቂርቆስ
እመ ገዘምዎ እዝኖ እምነ መጽሐፍ ቀኖት እምድኅረ ተከለ ዓይኖ።
እመ ጊዮርጊስ ገደፈ ተገፎ ሥጋ ምክያደ።
ቂርቆስ ዘበለዚአሁ ጽሕርተ አውረደ ህላዌ ማኅበር ኢክህሉ አኮኑ አዕማደ ወንጌል ዘንህደ።
እመ ጊዮርጊስ ገደፈ ተገፎ ሥጋ ምክያደ። ቂርቆስ ዘበለዚአሁ አውረደ ጽሕርተ ህላዌ ማኅበር ኢክህሉ አኮኑ አዕማደ ወንጌል ዘንህደ።
እመ ጊዮርጊስ ገደፈ ተገፎ ሥጋ ምክያደ። ቂርቆስ ዘበለዚአሁ ጽሕርተ አውረደ ህላዌ ማኅበር ኢክህሉ አኮኑ አዕማደ ወንጌል ዘንህደ።
እመ ጊዮርጊስ
ገደፈ ተገፎ ሥጋ ምክያደ። ቂርቆስ ዘበለዚአሁ ጽሕርተ አውረደ ህላዌ ማኅበር ኢክህሉ አኮኑ አዕማደ ወንጌል ዘንህደ። ኢይትዋከብ ቂርቆስ እምነ ልቡ ብሩህ ምክረ እስክንድርያኖስ ካይደ። በዋሕድ እዝን እንዘ ይሰምዕ ገሃደ እስመ ያክዕዎ ውእቱ ለዘሰምዐ ቃል ወዘተነግረ ዋሕደ።
ኢይትዌከፍ ቂርቆስ እምነ ልቡ ብሩህ ምክረ እስክንድሮስ ካይደ።
ግሩም ነው። እንግዲህ የቤተ ክርስቲያኒቷ የአብነት ተማሪዎች፣ የአብነት ትምህርት ቤት ከሌለ ቅዳሴው የለም፣ ቅኔው የለም፣ መጽሐፍት የለም። የቆሎ ተማሪ የምንለው የአብነት ተማሪዎች መኖር ለሀገር ትልቅ ባለውለታነት ነውና ቤተ ክርስቲያን እነዚህን አፍርታለች። እልል ብላችሁ እግዚአብሔርን አመስግኑ። ቅድስት ቤተ ክርስቲያን ብዕር ቀርጻ፣ ቀለም በጥብጣ፣ ብራና ዳምጣ መጽሐፍትን አዘጋጀች። ዓለም ሞዛርትን ያደንቃል። በ505 አክሱም የተወለደው ማህሌታዊ ቅዱስ ያሬድ የዜማ ባለቤት ነው። እንደዚሁም እነ አባ ጊዮርጊስ ዘጋስጫ መጽሐፍትን በመጻፍ ታላቅ ስራን ሰርተዋል። በኢትዮጵያ የመጀመሪያው ዩኒቨርሲቲ ሐይቅ እስጢፋኖስ ነው። በ1220 800 ተማሪዎች ነበሩት። አቡነ ተክለ ሃይማኖት፣ አባ ጊዮርጊስ ዘጋስጫን የመሳሰሉ ነበሩት። እግዚአብሔር የተመሰገነ ይሁን።
አረንጓዴ፣ ቢጫ፣ ቀይ ደምቃ መሶበ ወርቅን ይዛ ኢትዮጵያና ተዋሕዶን ወክላ እህታችን እየመጣች ነው። እኔ የዛሬ እንግዶች ቅናተኞች ናችሁ። እልልታ የለ፣ ጭብጨባ የለ። ይህን የዛሬውን ልዩ ዝግጅት 30ኛ ዓመት የማኅበረ መጥምቀ መለኮት በጎ አድራጎት የተመሰረተበትና እንዲሁም ያዘጋጀው ዝማሬ በአንድ ድንጋይ ሁለት ወፍ እንዲሉ የሚመረቅበት ነው። ብፁዕ አባታችን ከፍተው በይፋ መመረቁንና ማኅበሩ 30ኛ ዓመት መድረሱን ያውጁልናል። ጸባቴ ያንሱት። ጸያሄ ፍኖት በይፋ ተመርቋል። እሱን ያነቡታል። ዛሬ ቀን ስንት ነው? ዛሬ ሰኔ 15 2017 ዓመተ ምህረት የመጥምቀ መለኮት ቅዱስ ዮሐንስ በጎ አድራጎት ሁለገብ ማኅበር ጸያሄ ፍኖት የሚለውን መዝሙር በይፋ ተመርቋል። ክብርና ምስጋና ለአምላካችን ይሁን። መርቋቸው። አረፍ በሉ፣ በክብር አረፍ በሉ።
ላለ በቅድምና ኦሜጋም ተፍጻሜት ለሆነው ገናና በኵሉ ጊዜ ወበኵሉ ሰዓት።
ዝማሬ መላእክት ያሰማልን። ደስ የሚል የተረጋጋ ዝማሬ። መርሃ ግብራችንን አጠር አጠር እናደርጋለን። እኔም ከዚህ በኋላ ሁለት ጉባኤ አለኝ። አሁን ሁለተኛዬ ነው፣ አራት ማለት ነው። እስከ ሌሊቱ 6 ሰዓት አለን። ራማ ቅድስት ኪዳነ ምሕረትንም በተመለከተ ፕሮግራም ይኖረናል። ብፁዕ አባታችን መልእክት አስተላልፈው የአንድ መዝሙር ትንታኔ ከዶክተር ጋር እንሰማና የምርቃቱን ሂደት ይሄንን ካሴት በመግዛት፣ ይሄንን ፍላሽ በመግዛት ለሌሎቹም አርአያ ለመሆን ተጨማሪ ስራ እንዲሰሩ፣ ጥሩ ቢሮ እንዲኖራቸው፣ እንደዚህ ከበረቱ እኛ ልናደርግ ይገባልና ብፁዕ አባታችን መርቀው እንዳይሄዱ እኔ በር መክፈቻ አንዱን ፍላሽ 10,000 ብር ደረጀ ዘወይንዬ ሚዲያ ይገዛል። በደንብ አጨብጭቡልን። ደረጀ ዘወይንዬ ሚዲያን share እንጂ ሸር ስለማያስፈልግ የቤተ ክርስቲያን አፍ የሆነ የሀገር አፍ የሆነ ነውና ለሌሎቹ አካፍሎ ብፁዕ አባታችን ምርቃትና ስጦታ።
እግዚአብሔር ከሁላችን ጋር ይሁን። ለምን የመዝሙሩ ፕሮግራም የመረጣችሁት ደረጀ ዘወይንዬ ስለሆነ፣ በእርግጥ የአዲስ አበባ መምህራን አሉ። አብዛኛዎቹ ግን ፈሪዎች ናቸው። እሱ ግን ቀብሪ ደሃር፣ ዋርደር የቀረው የለም በበረሃ። ጅጅጋ በሚሰራበት ጊዜ እናንተ ጅጅጋ ብቻ ነው ያላችሁት። ምስራቅ ሐረርጌ 17 አብያተ ክርስቲያናት ተቃጥለዋል። እነዚያም ያሰራኋቸው እኔ ነኝ። እናንተ ግን የምታውቁኝ በጅጅጋ ነው። አሁን ምስራቁ እግዚአብሔር የተመሰገነ ይሁን፣ ረብሻ ጦርነት የሚባል ነገር የለም። ለአንዴ ለመጨረሻ ከዚህ አካባቢ ያለውን በእግዚአብሔር ቸርነት ነቅለን ያጠፋነው። አሁን ግን ይህንን መዝሙር ያወጡት ይህን ማህበር የማን ነው ማህበር? መጥምቀ መለኮት ቅዱስ ዮሐንስ ቦሌ መድኃኔ ዓለም ነበራችሁ? እስቲ እጃችሁን አውጡ። ቦሌ እኔን ታውቁኛላችሁ? ስለዚህ ያን መሬት ያን የቤተ ክርስቲያን ህንፃ የተጀመረ ያስጀመርኩትም የይዞታ ማረጋገጫ ያሰጠሁትም ከነ ታምራት ላይኔ ግብ ግብ ፈጥረን ያስፈቀድኩት እኔ ነኝ፣ በዚያ ሰዓት ማለት ነው። ስለዚህ ማህበሩ ከዚያ የመጥምቀ መለኮት ቅዱስ ዮሐንስ ማህበርተኞች ከሆናችሁ አሁን ቅድምም በደብረ ከርቤ ግሸን ቅድም ስጠይቅ ነበረና በሙሉ እየሰራችሁት ያላችሁ እኔ አላውቀውም ነበረ። የእናንተ ማህበር information የለኝም። አሁን ግን ቅድም ወንድሞቻችን እየመጡ እያናገሩኝ ነው የነበረና ማህበሩ ብዙ ነገር የሰራ መሆኑን በዋልድባ ዳርቻ ለሴቶች መነኮሳት አንድነት የወፍጮ ነገር በማድረግ እንዴት ሳላውቀው ቀረሁኝ ነው ያልኩኝ። በጣም ይህ ማህበር የበለጠ ትልቅ ማህበር እንዲሆን እግዚአብሔር ይፍቀድላችሁ። ለማህበሩ እየተረባረባችሁ እነሱ ስጡ እያሏችሁ ለምትረዱ ሁሉ ተራዳኢ መልአክ ይዘዝላችሁ። በጣም እናመሰግናለን። መዝሙራችሁ ደስ ይላል። በተለይ በቦሌ መድኃኔዓለም ከሆነ በሰንበት ትምህርት ቤት ተኮትኩታችሁ የወጣችሁ ልጆች ከሆናችሁ የተለየ መዝሙር ነው። የደብረ ጽጌ ቅዱስ ዑራኤልም የሰንበት ትምህርት ቤት ተማሪዎች ጎበዞች ናቸው። እና አሁንን ይህ ማህበር በጣም ነው የምናመሰግነው። በርቱ፣ ጠንክሩ። ለደቀ መዛሙርቱን ለተማሪዎች የምታደርጉትን እንክብካቤ ማህበር ማለት ይሄ ነው። ዳቦ ቆርሶ በልቶ መሄድ አይደለም። መልካም ስራ ሰርታችሁ ስትሰሩ ነው። በተለይ በግሸን ደብረ ከርቤ የጽዳቱ ስራ፣ የምኑ ስራ እየሰራ ያለ ይህን ማህበር ስለሆነ አሁንም አደንቃችኋለሁ፣ ለወደፊትም አደንቃችኋለሁ። ማህበሩ ማህበረ መላእክት ያድርግላችሁ። የመጥምቀ መለኮት ቅዱስ ዮሐንስ በረከት ረድኤት አይለያችሁ። አመሰግናለሁ። እግዚአብሔር ይስጥልኝ። እሺ፣ እንግዲህ ለወንድማችን እዚህ ይዞኛልና እኔ ለመጀመሪያ 10,000 ብር እሰጣለሁ። እናመሰግናለን።
ያው ማን ያውቃል? አሜሪካን እኮ ዶላርን ብር ነው የሚሉት፣ 10,000 ብር ነው የሚሉት። ወደፊት ሊቀየር ይችላል። ምሳሌ ነው። አይናቸውን እንግዲህ ማክሰኞ ኦፕራሲዮን ይሆናሉ። ህመም ላይ ያሉ ነው ካልጋ የመጡት። ብፁዕ አባታችንን እግዚአብሔር በጸጋና በሞገስ ያቆይልን። ጸባቴ አባ ወልደ ማርያም ደብረ ሊባኖስ ሲሄዱ እዛም ሲያስተናግዱ ነበር። አንድ ሁለት ቃል ይናገሩ።
እንዲሁም የተከበራችሁ የመጥምቀ መለኮት ቅዱስ ዮሐንስ መስራቾች፣ ከተመሰረተም በኋላ የገባችሁ፣ ዛሬ ደግሞ በ30ኛ ዓመታችሁ ዝማሬ የሰራችሁ ልጆቻችን ሁላችሁም እንኳን ለ30 ዓመት የማህበራችሁ የምስረታ በዓል አደረሳችሁ። ያደረሳችሁ እግዚአብሔርን አመስግኑት። እንግዲህ የእግዚአብሔር የሆነ እንደዚሁ ይሻገራል። እግዚአብሔር ያለበት ነገር ዳር ይደርሳልና ቅድም መምህር ደረጀ ሲሉ ነበር፣ ብዙ ሰዎች በየመንገዱ ቀርተዋል። ሰው ምድራዊ ብቻ ከሆነ ሀሳቡ በእንደዚህ ያለ መንገድ ነው የሚቀረው። ይሄም ማህበር ግን ትልቅ ማህበር ነው። በትልቁ ገዳማችንም በደብረ ሊባኖስ ትልቅ ስራ የሚሰራ፣ እንደውም የትንሣኤን በዓል ምክንያት በማድረግ እዛ ያሉትን ደካሞች የአብነት ትምህርት ቤቶች በበለጠ ለዳግም ትንሣኤ የጌታቸውን ትንሣኤ ትንሣኤ ሆኖ እንዲያልፍ የሚያደርግ ማህበር ነው። በተለያየው በሀገራችን በደቡቡም በሰሜኑም በሁሉም ሁለገብ የሆነ ማህበር የሰከኑ ልጆች እነ ሚዛንን የመሰሉ እኔ በጣም በጣም እግዚአብሔርን የሚፈሩ ሰዎች ያሉበት ማህበር ነው። ማህበሩን ደግሞ ዛሬ 30ኛውን ዓመት እንዳከበርን ወደፊት ደግሞ ለ50ም ለ60ም ለ70ም ዓመታችሁ መስራቾቹ እድሜ ሰጥቷችሁ ለዛ እንድትበቁ የመጥምቀ መለኮት አምላክ ይርዳችሁ። ስለ ማህበሩ ብዙ ብንል ደስ ባለን ነበር፣ ሰዓት ስለሌለ ነው። እኔም ካሴት እገዛለሁ። ብፁዕ አባታችን 10,000 ስላሉ ጥሩ ነው። እኔ ከሳቸው በላይ ማለፍ ስለማልችል ሕጉ ያዛልና እኔም 5,000 5,000 እገዛለሁ።
አባታችን ጥሩ ማስተካከያ። ከኔ እኩል 10,000 ሲሉ ትንሽ ተሰምቶኝ ነበር፣ ተቻረገኝ እና በካናዳ 500 ዶላር ቀይሬዋለሁ። ይሁን ባይመጥናቸውም ይሁን፣ ከ1,000 ዶላር በታች ከካናዳ ይሁን። እርግጠኛ ነኝ ደውለው 1,000 አድርጌዋለሁ ይላሉ እሳቸው እንደሚሉ ተስፋ አለኝ። ክብረት ይስጥልኝ። መገኘታቸው ብቻ ትልቅ ነገር ነው። አባቶቻችን ስለተገኙልን በደንብ አድርጋችሁ በጭብጨባ። እንግዲህ ሰዓታችን በጣም ስለሄደ ወደ ዶክተር ነው የምንሄደው። ከአስኮ ቅዱስ ገብርኤል ቤተ ክርስቲያን የመጡ የአብነት ተማሪዎችን በደንብ አድርጋችሁ በምስጋና ከአውደ ምሕረቱ ሸኙልን። እግዚአብሔር ይስጥልን።